አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። ባለፉት 11 ወራት ለውጭ ገበያ ከቀረበው የቅመማ ቅመም ምርት 7.5 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በኢትዮጵያ ከ50 በላይ ቅመማ ቅመሞች እንደሚመረቱ ጠቁመው ከነዚህ ውስጥም 16ቱ ለዓለም ገበያ ይቀርባሉም ብለዋል። ለዚህም ኮረሪማ፣ እርድ፣ ጥምዝ፣ ቁንዶ በርበሬና በርበሬ ያሉ ቅመሞች ተጠቃሽ መሆናቸውን አንስተው ምርቶቹ ወደ 39 የተለያዩ ሀገራት እንደሚላኩም ጠቅሰዋል። በበጀት ዓመቱ 11 ወራት 8400 ቶን ቅመማ ቅመም ወደ ተለያዩ የዓለም ሀገራት በመላክ 7.5 ሚሊዮን ዶላር መገኘቱንም ገልጸዋል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር በመጠን ሲነጻጸር ከ2000 ቶን በላይ ብልጫ ማሳየቱንም ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከውጭ የጀርመኑ ግዙፍ የመኪና አምራች ኩባንያ ቮልስዋገን የኤሌክትሪክ ተሽከርካሪ ምርት ለሆነው ሪቪያን 5 ቢሊዮን ዶላር ኢንቨስት ሊያደርግ እንደሆነ አስታውቋል። ኩባንያው ልክ እንደ አሜሪካው ቴስላና የቻይናው ቢአይዲ የመኪና አምራች ኩባንያ ፊቱን ሙሉ በሙሉ ወደ ሪቪያን ኤሌክትሪክ ተሽከርካሪ መኪኖች ሊያዞር እንደሆነም ተናግሯል። ከጊዜ ወደ ጊዜ በበርካቶች ዘንድ ተመራጭ እየሆነ የመጣው የኤሌክትሪክ ተሽከርካሪ ፍላጎት የመኪና አምራች ኩባንያዎች ፊታቸውን ወደ ኤሌክትሪክ ተሽከርካሪ እንዲያዞሩ ማስገደዱን ተከትሎ ቮልስዋገን ይህንን ውሳኔ መወሰኑም ተሰምቷል። በሌላ በኩል የኩባንያው ውሳኔ በቻይና የሚመረቱ የኤሌክትሪክ ተሽከርካሪ መኪኖች በዓለም አቀፍ ደረጃ ያላቸውን ጫና ለመቋቋም ያለመ ስለመሆኑም ተነግሯል። ዘገባው የቢቢሲ ነው። ተመልካቾች፣ ለምሽት የያዝንላችሁ የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበር። ከቀሪ የፋና 90 ጉዳዮች ጋር መልካም ምሽት ይሁንላችሁ።